ሰላም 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 ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ ሀሳብ እና ጉዳይ መጥተናል። እንግዲህ ኪያ ከጠፋች 15 ቀናት ሆኗታል። ነገር ግን እስካሁን ልትገኝ አልቻለችም። ነገር ግን መረጃዎች እንደሚያመለክቱት ብዙ መረጃዎች እየተገኙ፣ የሚገርመው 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 አስገርሞ የሚያስገርመው ደግሞ አጎቷና አክስቷ ከነገሩ ጀርባ መገኘታቸው ነው። በተለይ አጎቷን እንኳን ብዙ ነገር ተደርሶበታል። ነገር ግን ሴትዮዋ ግን የማይታመን ጉዳይ ነው ቶፋ የደረሰባት። ነገር ግን ቶፋን ሊያወጣጣት ሞክሮ ነበር። ጭራሽ ጭራሽ ማመን አልፈለገችም። ነገር ግን ስልካቸውን ያው በመጥለፍ ትክክለኛ መረጃ አግኝቶባቸዋል። እሱን ሲያስደምጣ ነው የተደናገጠችው። በጣም የሚያሳዝነው ነገሮችን በርቀት ሲታሰብ ብዙ ጉዳይ ይመጣል ተብሎ ነበር። ነገር ግን ነገሮች ሁሉ ከቤት የሆነው ነገር በጣም አሳዛኝ ጉዳይ ነው። በእሷ ዙሪያ በጣም በጣም በርካታ ሰው ነው እንዳለ ነው የሚያመላክተው። ከነ ቢቀር ከአጎቷ ከአጎቷ እስከ አክስቷ ድረስ ቤተሰቦቿ ነው ይሄን ሁሉ እየፈጠሩባት ያለው። በጣም አሳዛኝ ነገር ነው። እንደዚህ ሆኖ አይጠበቅም። አክስቷ ጭራሽ ልጄ ናት፣ ከልጄ በላይ ነው የማስብላት፣ በጣም ጥሩ ልጅ ናት፣ በጣም ለቤተሰቡ አሳቢ ናት እያለች በኋላ ቪዲዮ record ሲያስደምጣት faint ያደረገችው በጣም የሚያሳዝን ነገር ነው። እንዲህ አይነት ነገር ያው case ኡ የቤት ጉዳይ ነው። ከእነሱ ቤት ስለምትኖር ይህንን በውርስ ማግኘት ሁሉ ስለምትፈልግ ነው እንዲህ አይነት case የፈጠረችው። አሳዛኝ ነው። ነገሮች ሁሉ እየሄዱበት ያለው ርቀት እስከዚህ ድረስ ማለት ነገሮች በጣም እንዴት እንድትወሳሰቡ ነው የሚያመላክተው። ስለዚህ የነገሮቹ መፈጻጸም አጋጣሚ ቤተሰቦቿ እንደሆነ ታውቋል። አክስቱም አጎቱም እንዲህ አይነት ነገር እያደረጉ ያሉት በጣም አሳዛኝ ነገር ነው። ለማንኛውም ፖሊስ ጣቢያ አስገባቸዋለሁ እያለ ነው። መጨረሻውን የምናይ ይሆናል። ለማንኛውም ልጅቷ ያም ይሁን ይህ ከ15 ቀናት በኋላ፣ ከ15 ቀናት በላይ ሆኗታል ከቤት ከወጣች። አክስቷ እና አጎቷ ይሄን ነገር ያደርጋሉ ተብሎ አይታሰብም ነበር። ለቤት ብለው ማለት አሳልፈው እንዴት ለሰው ልጅ ሲባል ምክንያታቸው ልጆቻችን ስለታመሙ በዛ ምክንያት ነው እንዲህ አይነት ነገር ፈጸሙ የሚባለው ቦታ። ነገር ግን አክስቷ ምክንያቷ ምን እንደሆነ እስኪ በቀጣይ የምታወራው ይዘን እንመጣለን። ለማንኛውም ቪዲዮ like እና subscribe ማድረግ እንዳይረሱ።